ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል የማንቸስተር ዩናይትድና የቶተናምን ጨዋታ ተመለከትን። ትናንትና ምሽት በስፔን ደግሞ ሌላ ትልቅ ጨዋታ ተደርጎ ነበር። በዋንዳ ሜትሮፖሊታኖ አትሌቲኮ ማድሪድን ከሪያል ማድሪድ ጋር ያገናኘው ጨዋታ 1 እኩል ተጠናቋል። ከጨዋታው ውጭ ግን ብዙ ነጥቦች መነሳት አለባቸው። አንቷን ግሬዝማን 500ኛ የላሊጋ ጨዋታውን ያደረገበት ምሽት ነበረ ትናንትና። ከዛ ውጭ ግን ሪያል ማድሪድ በመጨረሻው ደቂቃ ነው ግብ የተቆጠረበትና ለሪያል ማድሪድ አስቆጪ ይመስለኛል። ጨዋታው ላይ ማሸነፍ የሚገባቸው ባይሆኑ እንኳን አስቆጪ ይመስላል። ግን ከዛ ሁሉ የሚልቀው የአትሌቲኮ ማድሪድ ጽንፈኛ ደጋፊዎች ስራ ነው።
አዎ፣ ልክ ነው። ጨዋታው በጣም አሰልቺ፣ በጣም አሰልቺ ጨዋታ ነው የነበረው። መጀመሪያ አጋማሽ ዘጠኝ ሙከራዎች ብቻ ነው የነበሩ። xG ው በአትሌቲኮ ማድሪድ በኩል 0.16፣ በሪያል ማድሪድ በኩል 0.48። ምን ያህል ቀዝቃዛ ጨዋታ እንደነበር ይናገራል። ግን እዚህ ጨዋታ ላይ ሜዳ ውስጥ ስለሆነው ነገር ከማውራት ይልቅ ከሜዳ ውጭ የነበረው ትርምስ ወሳኝ ነው። ማለት በጨዋታ ውስጥ ከተፈጠሩት ነገሮች ይልቅ ለአንድ ሰዓት ያህል በጣም አሰልቺ ነበር። ከጨዋታው መጀመር አስቀድሞ አንድ ፍርሃት ነበረ። የስፔን ፖሊስ ሳይቀር የአባላቱን ቁጥር፣ በስቴዲየም ውስጥ የነበሩ የአባላቱን ቁጥር ከፍ ያደረገበት፣ ቪኒሺየስ ጁኒዮር ላይ ከፍ ያለ የዘረኝነት ስድብ ጥቃት ሊፈጸም ይችላል የሚል ስጋት ስለነበር፣ ግን የመጨረሻው ተዋናይ ሆኖ የወጣው ቲቦ ኩርቱዋ ነው። 1-0 ይመራ ነበር ሪያል ማድሪድ በኤደር ሚሊታኦ ጎል አማካይነት። ከዛ በኋላ ነው ስቴዲየም ውስጥ ያለው ስሜት ሁሉ የተቀየረው። ከጨዋታው መጀመር በፊት የነበረው ስቴዲየም ውስጥ የተስተዋለው የደጋፊዎች ስሜት፣ ያ ቀዩ ቀለም፣ ቲፎሲ ሁሉ ምናምን ደስ ይል ነበር። በቃ ደርቢ እንዲህ ሲሆን ነው የሚያምረው። ከዛ በኋላ ግን አሰልጣኙ ቡስኬትስ የሚባሉ አሰልጣኝ ናቸው። ማቆም ነበረባቸው ጨዋታውን። በተደጋጋሚ ስቴዲየም ውስጥ ባለው megaphone ልክ ከጎሉ መቆጠር በኋላ ሲስቅ አይተነዋል። እኔ ያየሁት እሱን ነው፣ ሌላ ነገር አላየሁም። ከጎሉ መቆጠር በኋላ ወደ አትሌቲኮ ማድሪድ ደጋፊዎች ዞሮ ሲስቅ አይቻለሁ። ወይም ዳይሬክተሩ የሰጠን footage እሱ ነው፣ ሌላ ነገር ያየነው ነገር የለም። ላይተሮች ያለማቋረጥ ይወረወሩ ነበር፣ ጠርሙሶች ይወረወሩ ነበር። አንዳንዱ ፌስታል ውስጥ የነበረው ነገር የበለጠ ጸያፍ ነገር ነው የሚል ሰው አለ። ተደጋጋሚ ይደረግ ነበር እና በኋላ በ megaphone ይህንን ማታቆሙ ከሆነ ጨዋታው ይቋረጣል ተብሎ እንዲነገራቸው ተደረገ። የአትሌቲኮ ማድሪድ አሰልጣኝ ዲዬጎ ሲሞኔና አምበሉ ከረፍት በኋላ ተቀይሮ የገባው ኮኬም በስቴዲየሙ ደቡባዊ ክፍል ወዳሉት የአትሌቲኮ ማድሪድ ጽንፈኛ ደጋፊዎች እየሄዱ ለማረጋጋት ይሞክሩ ነበር። እሱም አልሰራም። የሚወረወሩት ቁሳቁሶችም የሚወረወረው ቁሳቁስ አልቆመም። ስለዚህ አርቢትሩ ጨዋታውን ማቆም ነበረባቸው። ካልሆነ ለ10 ደቂቃ አቆመዋለሁ ብለው ደግሞ መልእክት አስተላለፉ። ይህም በ megaphone ተነገረ። እሱም አልቆመም። ጨዋታው ለ20 ደቂቃ ነው የተቋረጠው። አሰልጣኝ አንቸሎቲን እና ሲሞኔን ጠቅሰው ነገሩ በዚህ ሁኔታ ሊቀጥል ስለማይችል የግድ ማቆም አለብኝ አሏቸው። ፕሮቶኮሉም እንደዛ ነው። በኋላ ከ20 ደቂቃ በኋላ ነው ጨዋታው የቀጠለው። ከቪኒ ቀጥሎ ብዙ ይጮህበት የነበረው ቲቦ ኩርቱዋ ነው። በተደጋጋሚ በአትሌቲኮ ማድሪድ ደጋፊዎች ቪኒሺየስ የእነሱ የጥቃት ኢላማ እንደሆነ እናውቃለን። ከዚህ በፊት በማድሪድ ከተማ ባለ ድልድይ የእሱ ምስል ያለበትን mannequin አንገቱ ላይ ገመድ አንጠልጥለው እንደዚህ ነበር መስቀል ብለው አሳይተው ያውቃሉ። አትሌቲኮ ማድሪድ እነዚሁ ደጋፊዎች ለዚህ አይነቱ ነገር አዲስ አይደሉም። ኒዮናዚስቶች ናቸው። ከዚህ በፊትም በተለይ ጥቁሮችን በተመለከተ ከፍ ያለ ችግር ያለባቸው እንደሆኑ እናውቃለን። የእነሱ ተጫዋች ነበር። አሁን ጥላቸው እሱ እንዴት ለሪያል ማድሪድ ትጫወታለህ ነው። ከ2011 እስከ 2014 ድረስ ከቼልሲ በውሰት ተሰጥቶ ለአትሌቲኮ ማድሪድ የላቀ አገልግሎት ሰጥቷል። ከ1997 በኋላ ላሊጋ ሲያሸንፉ በሱም ግብ መጠበቅ ምክንያት ነው ላሊጋ ያሸነፉት። ቻምፒየንስ ሊግ ፍጻሜ ደርሰው ነበር በዚያ የውድድር ዘመን። በመጨረሻዎቹ ሰከንዶች ሰርጂዮ ራሞስ ባስቆጠረው ጎል ነው ወደ ተጨማሪ ሰዓት የገቡት። በኋላ ሪያል ማድሪድ አሸንፏል። ከዛ ወደ ቼልሲ፣ ወደ ባለቤቱ ኮንትራቱን own ወደሚያደርገው ክለብ ተመለሰ እና የስኬት ዓመታትን አሳለፈ። ግን ወደ ማድሪድ ሲመለስ ወደ ሪያል ማድሪድ ነው የተመለሰው። ለምን በተለየ ሁኔታ እንዳዩት እኔ አይገባኝም። በውሰት ነው ሲጀምር እነሱ ጋር የነበረው። በላቀ ደረጃ አገልግሏቸዋል። ሰሞኑን አንድ documentary ተሰርቷል። እሱን በተመለከተ ለባላጋራ ቡድን መጫወት ለደጋፊዎች እንደሚያሳምም አውቃለሁ፣ ግን ያለ ልክ ነው፣ የሄዱበት ርቀት በዛ እንጂ ይገባኛል። የእኛ ተጫዋች ነበር ብለው የሚያስቡት ሰው በጣም ለሚጠሉት ባላጋራ ሲጫወት የቅራኔ ስሜት፣ የመከፋት ስሜት፣ የመጎዳት ስሜት ሊኖር እንደሚችል አውቃለሁ አለ። ለመጀመሪያ ጊዜ የሪያል ማድሪድ ተጫዋች ሆኖ ወደ አትሌቲ ስቴዲየም የተጓዘው 2019 ላይ ነው የነበረው። ከመድረሱ በፊት የሪያል ማድሪድን አውቶቡስ እናቃጥላለን እያሉ እየጠበቁ ስለነበር ጨዋታው መዘግየት ነበረበት። ከፍ ያለ የፖሊስ አባል መምጣት ነበረበት። ባለው ሰዓት አልጀመረም የማድሪድ ደርቢ። ኩርቷን የያዘው አውሮፕላን ስቴዲየም ውስጥ አይገባም አይነት አቋም ስለነበራቸው ደግሞ plaque የሚባል አለ። ልክ አትሌቲኮ ማድሪድ 100ና ከዛ በላይ ጨዋታ ያደረጉ ተጫዋቾች ምስላቸው ይለጠፋል በታሪክ ውስጥ ባላቸው ስፍራ ምክንያት። እሱን ልክ ዦዋ ፌሊክስ ላይ እንዳደረጉት ያልቀባቡት ነገር የለም። ስቴዲየም ውስጥ ጩኸቱ በግልጽ የሚሰማ ነው። ከዚህ በፊትም ተወርውሮበት ያውቃል፣ ልክ እንደ ትላንትና ሁሉ። አሁን ደግሞ ብሷል። ያው ላይሰለፍ ይችላል ሲባል ነበር። ትላንትናም ከጨዋታው ማብቃት ልክ ያቺ የአንሄል ኮሪያ ጎል ከመቆጠሩ በፊትም ተጎድቶ እያየ ነው ነበር። የ fitness ጥያቄ ያለበት ግን ተሰለፈ የትላንትናው ጨዋታ ላይ እና የመጀመሪያ አጋማሽ ላይ ምንም አልነበረም። ገና የመጀመሪያው ኳስ ይዝ የእጅ ውርወራ የመልስ ነበር የወረወረው እና በመሀል ኳስ ሲይዝም የሚጮህበት ነበር። ቪኒሺየስ ላይ ነው በጣም የሚጮኸው፣ ግን እሱ ቀጥሎ ብዙ የሚጮህበት ነበር። ግን ያን ያህል ትልቅ አደጋ የሚፈጠር አይመስልም ነበር። ማድሪድ ጎል ሲያስቆጠር ነው ነገሩ ሁሉ የተበላሸው። አንዱም በማድሪድ ጎል ማስቆጠር ያለ ንዴት ነው። አሰልጣኝ ዲዬጎ ሲሞኔ ያቀረበው ማሳበቢያ ተንኩሷቸዋል፣ provoke አድርጓቸዋል። ትክክል ነው ብዬ ባልልም የደጋፊዎቹ ሁኔታ ግን መተንኮስ ትክክል አይደለም። ሜዳ ውስጥም ገብቼ የነገርኩት እሱ ነው። ከእሱ ጋር ሲነጋገር ብዙ ጤነኛ ያልሆነ ንግግር ሲያደርጉም እናይ ነበር እንጂ ከረፍት ላይ ለምሳሌ ወደ መልበሻ ክፍል ሲመለሱ ከአንቷን ግሬዝማን ጋር ተቃቅፈው እየተሳሳቁ ነው ሲገቡ ያየናቸው። የተፈጠረ ችግር አልነበረም ያን ጊዜ። አሁን ይህንን incident ከአትሌቲኮ ማድሪድ በደቡብ የስቴዲየሙ ክፍል ከሚቀመጡት ደጋፊዎች ባህሪ ጋር ነው ግን ማየው። ፍሬንቴ አትሌቲኮ ይባላሉ ደጋፊዎቹ። የታወቁ ቀኝ አክራሪ ጽንፈኛ የፖለቲካ አስተሳሰብ ያላቸው ናቸው። ከዚህ በፊትም እኔ ሲሞኔ እንደዛ ማለቱ፣ ኮኬ ከጨዋታው በኋላ ቲቦ ኩርቷ ላይ ጣት መጠቆማቸው ማመን አልችልም። ያንን ሁሉ አይተሽ የሆነ ተጫዋች ጎል ከተቆጠረ በኋላ ፈገግ እያለ እነሱን ተመልክቷቸዋልና በዛ ምክንያት ነው ያ ሁሉ bombardment፣ ማመን አልችልም እንደዛ ማለታቸው። ምክንያቱም የደጋፊውን ይሄንን ባህሪ justify ማድረግ ነው። ይሄ በየክለቡ እንዲህ አይነት ደጋፊዎች አሉ። አንድ እኔ እግር ኳስ ውስጥ ያለ tribalism የሚያመጣውም ይመስለኛል። በቃ ጽንፍ የወጣ እንትናል። አንድ ጉስታቭ ለቦን የሚባል ፈረንሳዊ ፈላስፋ አለ። Psychology of the Masses የሚል መጽሐፍ ያለው። ሰው በጋራ ሲሆን የተደበቀ ባህሪ ይወጣል፣ ሲሰባሰብ ልክ እንደዚሁ። ልክ እንደዛ ናቸው የአትሌቲኮ ማድሪድ ደጋፊዎች። ደጋግመው ነው ያየ። በስፔን በጣም ከፍ ያለ ዘረኝነት ካለባቸው ስቴዲየሞች አትሌቲኮ ማድሪድ ስቴዲየም። አሁን ሪያል ማድሪድ እና ባርሰሎና ኡልትራሱርና ቦሳስ ኑዋስ የሚባሉ ልክ ተመሳሳይ የፖለቲካ ጽንፍ ያላቸው ደጋፊዎች ነበሯቸው እና አሰናበቷቸው፣ ከስቴዲየም አሰናበቷቸው። ሪያል ማድሪድ ውስጥ ኡልትራሱር፣ ባርሰሎና ውስጥ ቦሳስ ኑዋይስ የሚባል የደጋፊ ማህበር የለም። ከረጅም ጊዜ ጀምሮ ነው። I think የባርሴሎና እንዲያውም 10 ምናምን ዓመት ሆኖታል። ሪያል ማድሪድም 10 ዓመት ሞልቶታል መሰለኝ። በዘረኝነት የሚሳደቡ፣ ይህንን የሚያደርጉ ሁሉም ቦታ አሉ እንዲህ አይነት ደጋፊዎች እንል ይሆናል። አንዳንዱ ቦታ ግን ይበዛል። አሁን እነዚህ ደጋፊዎች ለምሳሌ ምን አደረጉ መሰለሽ? የዛሬ 2 ዓመት ሁለት የሪያል ማድሪድ ወጣት ተጫዋቾች ነበሩ፣ ፔተር ፍራንኮና ማርቬል የሚባሉ የካስቲያው ተጫዋቾች ናቸው። እነዚህም በዘረኝነት ሰደቧቸው። በ2022 የቻምፒየንስ ሊግ ጨዋታ ከሲቲ ጋር ሲያደርጉ በኤቲሃድ ስቴዲየም የናዚና የፋሺስት ሰላምታ፣ የታወቀች ሰላምታ አለች፣ እሷን አሳዩ። 2022ም ላይ ቪኒሺየስ ጁኒዮርን ለመጀመሪያ ጊዜ ጦጣ ብለው መስደብ የጀመሩት ያን ጊዜ ነው። እነዚሁ ደጋፊዎች ናቸው January 26 2023 ላይ በአንድ mannequin በሆነ ምስል ቪኒሺየስ ሲሰቀል በገመድ የሚያሳይ ፎቶግራፍ የለጠፉት። ምን አደረጉ መሰለሽ? ነው ባለፈው ዓመት የመጀመሪያው ደርቢ ከመደረጉ በፊት September 2023 ላይ አንዲት ጥቁር የ8 ዓመት ታዳጊ የቪኒሽስን መለያ ለብሳ ስቴዲየም ውስጥ ገብታ ነበር እና እነዚሁ የአትሌቲኮ ማድሪድ እንገልሻለን ይሏታል። የ8 ዓመት ልጅ ነች፣ ጥቁር ነች። ወንጀሏ ጥቁርነት እና የቪኒሽስን መለያ መልበሷ ነው። ከዛ ደግሞ የማድሪድ ባስ ሲመጣ ከዚህ በፊትም ቪኒሺየስ monkey፣ ቪኒሺየስ ቺምፓንዚ ምናምን የሚለው ነገር ይሰማ ነበር። በሌለበትም ጨዋታ ይሰድቡታል። ለምሳሌ ኢንተርን ሲገጥሙ ያኔ በቻምፒየንስ ሊግ ሩብ ፍጻሜ ቪኒሺየስ የለም። ሪያል ማድሪድና አትሌቲኮ ማድሪድና ኢንተር ነው ጨዋታው የነበረው። ያኔ የሚሰድቡት ነበር። ስለዚህ እንዲህ አይነት ጽንፍ ያላቸው፣ የትላንትና ዘረኝነት እንዳልሆነ ይገባኛል፣ ግን ቪኒሽስንም ለይቶ መጮህ መነሻው ዘረኝነት ነው የሚመስለኝ። አሰልጣኙ መጥቶ ዲዬጎ ሲሞኔ ይሄ እኮ የማህበረሰብም ችግር ነው፣ የስቴዲየም ውስጥ ያለ ችግር ብቻ አይደለም ምናምን አለ። ግን አትሌቲኮ ማድሪድ ሌሊት እነዚህን ደጋፊዎች አልቀበልም፣ መንጥረን እናወጣቸዋለን ከስቴዲየም ውስጥ የሚል አቋም ይዟል። ግን ተጠያቂው ኤንሪኮ ሴሬዞ የክለቡ ፕሬዚደንት መሆን አለባቸው። ሌሎቹ ክለብ ፒኤስጂ እኮ እስከ ቅርብ ጊዜ ድረስ CPU ን አይቀበል፣ Collective Ultra Party አይገባም ነበር ስቴዲየም ውስጥ፣ ምክንያቱም የነጭ ዘረኛ ideology ያላቸው ስለሆኑ። አረብ እያጫወትሽ፣ ጥቁር እያጫወትሽ እንዲህ አይነት ደጋፊዎች ሊኖሩሽ አይችሉም። እና አትሌቲኮ ማድሪድ ራሱ tolerate አድርጎት ይኸውን እዚህ ጫፍ ላይ ደርሷል። ዘረኝነትም ባይሆን ግን አመፀኞች ናቸው።